ውድ አድማጮቻችን እንደምን አላችሁልን? ግንቦት 28 ቀን ዕለተ ረቡዕ ተገናኘን። የተለያዩ ጉዳዮችን ለማነሳሳት ነው የተገኘነው። በትላንትናው ፕሮግራማችን ላይ ቃል እንደገባንላችሁ ከሆነ ከዚህ በኋላም ተከታታይ የዝውውር ጉዳዮችን እንዲሁ በየክለቦቹም እየመራረጥን የምናነሳቸው ጉዳዮች ይኖራሉ። እንዲሁም ደግሞ ጠቅልል ተደርጎ የዝውውር መረጃ ዜናዎችንም በስፋት ወደ እናንተ እናደርሳለን። ዛሬ ስለ ማንቸስተር ዩናይትድ በስፋት እናወራለን። ይሄ ሳምንት ለማንቸስተር ዩናይትድ እጅጉን ወሳኙ ሳምንት ነው ተብሎ እየተጠቀሰ ይገኛል በትልልቆቹ ሚዲያዎች። ምክንያቱም የኤሪክ ቴንሃግ ጉዳይ በዚህ ሳምንት ውስጥ እልባት ያገኛል ተብሎ ነው በርካቶች እየጠበቁ የሚገኙት። ባለፈው ሳምንት ይጠናቀቃል ተብሎ ነበር በውስጥ ውይይታቸውን እያደረጉ የነበሩት። ነገር ግን በአንዳንድ ጉዳዮች ምክንያት በኋላ ላይ በስፋት እናነሳዋለን። በአንዳንድ ጉዳዮች ምክንያት እንደተራዘመ ነው ዘገባዎች የሚጠቁሙትና በዚህ ሳምንት ግን የሆላንዳዊው አሰልጣኝ ኤሪክ ቴንሃግ ጉዳይ እልባት ያገኛል ተብሎ ይጠበቃል። ኤሪክ ቴንሃግም በተደጋጋሚ እንግዲህ የእረፍት ሰዓታቸውንም በትክክል መጠቀም እንዳልቻሉ ነው እየገለጹ የሚገኙት። የማንቸስተር ዩናይትድ ጉዳይ እንግዲህ ውሳኔው ቶሎ እንዲያሳውቋቸውም ይፈልጋሉ። ፋብሪዚዮ ሮማኖ ያወጣቸው ጉዳዮች አሉ ከአሰልጣኝ ኤሪክ ቴንሃግ ጋር በተያያዘ እነሱን እናነሳለን። በአጠቃላይ ይሄ ሳምንት ለማንቸስተር ዩናይትድ ወሳኝ ነውና ስለ ማንቸስተር ዩናይትድ በስፋት የምናነሳቸው ጉዳዮች አሉ። እንዲሁ ከአሰልጣኞች ጋር በተያያዘ ማንቸስተር ዩናይትድ የተለያዩ አሰልጣኞችንም እየተመለከተ ነው የሚሉ መረጃዎች አሁንም ድረስ እየወጡ ነው። የኤሪክ ቴንሃግ የመሰናበትና የመቆየት ጉዳይ እልባት ባላገኘበት በዚህ ሰዓት ከሌሎች አሰልጣኞች ጋርም ድርድር እያደረገ እንደሆነ ዩናይትድ እየተጠቀሰ ነው። ከነማ ጋር ተገናኝቷል? የምናነሳቸው ጉዳዮች በስፋት ይኖራሉ። ማንቸስተር ዩናይትድ ውስጥ ሌላኛው የሚነሳው ጉዳይ የብሩኖ ፈርናንዴዝ ጉዳይ ነው። የእሱ ነገርም እስካሁን ድረስ እልባት አላገኘም። የእሱም ከአሰልጣኙ ጋር በተወሰነ መልኩ የተያያዘ ጉዳይ እንዳለው ነው ዘገባዎች የሚያነሱት። እነሱን በኋላ ላይ እንዳስስላችኋለን። እንዴት ከአሰልጣኙ ጋር ሊገናኝ ቻለ? የብሩኖ ጉዳይ የምናነሳው ነው። ሶስት ትልልቅ ክለቦች ማለትም አንድ በሳዑዲ አረቢያ የሚገኝ፣ ሁለት በአውሮፓ ትልልቅ ክለቦች የብሩኖ ፈርናንዴዝ ፈላጊ ሆነው ብቅ ማለታቸው ይታወቃል። ከብሩኖ ጋር በተያያዘ ትላንትና መረጃ አቀርበንላችሁ ነበርና ከአሰልጣኙ ጋር የተያዘበትን ጉዳይ ግን በዛሬው ፕሮግራማችን በስፋት እናነሳለን። በዚህ ሳምንት የአሰልጣኙን ጉዳይ ከጨረሱ ከቀጣዩ ሳምንት ጀምሮ እንግዲህ አሁን ላይ 9 ቀናት ብቻ ነው የቀሩት የዝውውር መስኮቱ ሊከፈትና ዛሬ June 5 ላይ እንገኛለን። የዝውውር መስኮቱ የሚከፈተው June 14 ነው፣ ከ9 ቀናት በኋላ። ስለዚህ ማንቸስተር ዩናይትድ በዛ የዝውውር መስኮት ምን አይነት ጉዳዮች ይጠብቁታል? ሙሉ ትኩረቱንም እዛ ላይ ያደርጋል ተብሎ ይታሰባል። እነማንን ሊያመጣስ አስቧል የሚሉ መረጃዎች እየወጡ ነው። ትናንትናም የተሰሙ የተለያዩ ተጫዋቾች አሉ ከማንቸስተር ዩናይትድ ጋር። እነዚህንም ጠቅለል አድርገን ዛሬ ስለ ማንቸስተር ዩናይትድ ሰፋ ያሉ ጉዳዮችን ወደ እናንተ እናደርሳለን። እንደተለመደው ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ከኛ ጋር እንድትቆዩ እንጋብዛለን። ቪዲዮአችንንም ሁላችሁም አሁን ያላችሁ በሙሉ ደግሞ እየገባችሁ like እያደረጋችሁ ይሄ ቪዲዮአችን ከፍ እንዲልልን እንዲሁም ቻናላችንም ከፍ እንዲልልን እንድታበረታቱ ነው በአክብሮት የምንጠይቀው። የእኛ ስራ በእናንተ like ሲደረግ ነውና የምንበረታታው። ስለዚህም like እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛችኋለሁ። ስለ ማንቸስተር ያላችሁንም ሀሳብ ልታጋሩን ትችላላችሁ። ውድ አድማጮቻችን በነገው ከነገ ወዲያ በሚኖሩት ደግሞ ተከታታይ ፕሮግራሞቻችን የሌሎች ክለቦችንም ጉዳዮች በተለይም አርሰናል ቤት እነ ቤንጃሚን ሼስኮን የተመለከቱ መረጃዎች አዳዲስ እየወጡ ነውና በነገው ፕሮግራማችን ላይ እነሱ እናቀርባለን። ቼልሲ ቤትም እንዲሁ ከኤንዞ ማሬስካ ጋር በተያያዙ የሚወጡ ጉዳዮች አሉ። ከተጫዋቾች ዝውውር ጋር በተያያዘ የሚወጡም አሉ። በተከታታይ ፕሮግራሞቻችን ደግሞ እነሱ እናቀርብላችኋለን። አብራችሁኝ ቆዩ። ውድ አድማጮቻችን ተመልሰን መጥተናል። ሀሳቦቻችሁን እንድታጋሩን እንጋብዛችኋለን። በመግቢያችን ላይ እንደጠቀስነው ዛሬ ስለ ማንቸስተር ዩናይትድ ሰፋ ያሉ ጉዳዮችን ወደ እናንተ እናደርሳለን። ጀመረን ኤሪክ ቴን ሃግን የተመለከተ ጉዳይን በቅድሚያ በማስቀመጥ እንጀምር። ምክንያቱም ሁሉ ነገር የሚያጠነጥነው ከዛ ጉዳይ ጋር በተያያዘ ነው። የአሰልጣኝ ሹምሽር እንግዲህ ይቆያሉም ወይስ ደግሞ አይቆዩም የሚሉ ጉዳዮች ተነስተው ነው በርካታ ጉዳዮች ሊነሱ የሚችሉት። ከዝውውር ጋርም ቢሆን አሰልጣኝ ኤሪክ ቴን ሃግ ሊፈልጓቸው የሚችሏቸው አይነት ተጫዋቾችን በተያያዘ ስለሆነ የሚመጡት፣ እንዲሁ ደግሞ በቡድን ውስጥም የማይፈልጓቸው ተጫዋቾች መሰናበታቸው አይቀርም እና የአሰልጣኝ ኤሪክ ቴን ሃግ ጉዳይ እልባት ማግኘቱ ቅድሚያና ቅድሚያ ሊሰጠው የሚገባ ጉዳይ እንደሆነ በማንቸስተር ዩናይትድ ቤት ይነሳል። የአሰልጣኝ ኤሪክ ቴን ሃግ እንግዲህ 2 ዓመታት በማንቸስተር ዩናይትድ አሳልፈዋል። በማንቸስተር ዩናይትድ ባሳለፉባቸው 2 ዓመታት፣ ተከታታይ 2 ዓመታት ዋንጫ ማምጣት ችለዋል። በካራባው ካፕ እንዲሁ በኤፍኤ ካፕ በተከታታይ የውድድር ዓመታት ዋንጫ ማምጣት ችለዋል። ይህንንም እንግዲህ በተደጋጋሚ ሲያነሱት እንደነበረ እናስታውሳለን። ዘንድሮ በተለይም መጥፎ ለነበረው ለማንቸስተር ዩናይትድ የውድድር ዓመት የኤፍኤ ካፑ ድል በመጨረሻ ላይ ለማንቸስተር ዩናይትድ ደጋፊዎች እፎይታን የሰጠ እንደሆነ ይታወቃል። ኤፍኤ ካፑን አሸንፈው የውድድር ዓመታቸውን ባያጠናቀቁ ኖሮ የማንቸስተር ዩናይትድ ደጋፊዎች እጅጉን ሊያዝኑ የሚችሉበት የውድድር ዓመትን ነው ያሳለፉት። የኤሪክ ቴንሃግም ጉዳይ እስካሁን ድረስም እንዲያ ላይሆን የሚችልበት እድል ሰፊ ነበር፣ የኤፍኤ ካፑን ጨዋታ ባያሸንፉ ኖሮ። ከኤፍኤ ካፑ ጨዋታ በፊት በርካታ ዘገባዎችን መመልከት ይቻላል። በስፋት አሰልጣኝ ኤሪክ ቴንሃግ እንደሚሰናበቱ የሚገልጹ ዘገባዎች በስፋት ሲወጡ ነበር። እንዲሁ ደግሞ የኤፍኤ ካፑ ጉዳይም ተሳካም አልተሳካም አሰልጣኝ ኤሪክ ቴንሃግ ከቡድኑ ጋር ተለያይተዋል የሚሉ መረጃዎች ከጨዋታው አስቀድሞ ሲወጡ ነበር። አሰልጣኝ ኤሪክ ቴንሃግ ብቻ ነበሩ በዚህ ቡድን ውስጥ እንደሚቆዩ ሲያረጋግጡልን የነበሩት፣ በአስተያየታቸው ሲናገሩ የነበሩት እሳቸው ብቻ ነበሩ። ከሌላ ከየትኛው ምንጭ ከትልልቅ ሚዲያዎች ጭምር ለዩናይትድም ቅርብ ናቸው ተብለው ከሚታሰቡት እነ ፋብሪዚዮ ሮማኖ፣ እነ ማንቸስተር ኢቭኒንግ ኒውስ፣ እነ ዩናይትድ ስታንድ ከመሳሰሉ መረጃ አቅራቢዎች ዘንድም ማንቸስተር ዩናይትድ ኤሪክ ቴንሃግን እንደሚያሰናብት ነበር የሁሉም ሰው እምነት የነበረው። ነገር ግን በኤፍኤ ካፑ ያ ነገር ተፈጠረ። ማንቸስተር ዩናይትድ ማንቸስተር ሲቲን እጅጉን በ technical ነገሮች በልጦ ዋንጫውን ማሸነፍ ቻለና አሰልጣኝ ኤሪክ ቴንሃግም ከዛ በኋላ በሰው ልብ ውስጥ መግባት ችለዋል። በተለይም በደጋፊዎቹ ዘንድ ከዛ በፊት የነበረው 50-50 ነው። 50% በደጋፊው እንዲሁ ተጽዕኖ ነበራቸው ወይም የደጋፊ ይፈልጋቸው ነበር። 50%ቱ ደግሞ እንዲሰናበቱ የሚፈልጉ ነበር። ከዛ በኋላ የተደረጉ ጥናቶች እንደሚያሳዩት፣ ከዛ በኋላ የተደረጉ poll ኦች እንደሚያሳዩት፣ በተለይም እዛው እንግሊዝ ውስጥ በሚገኙ ትልልቅ ሚዲያዎች ዘ አትሌቲክ ባወጣው መረጃ መሰረት የዩናይትድ ደጋፊዎች አብዛኞቹ ማለትም 82 አካባቢ ፐርሰንቱ አሰልጣኝ ኤሪክ ቴንሃግ በቡድኑ ላይ እንዲቆይ ፍላጎቱ አላቸው። ከኤፍኤ ካፑ ድል በኋላ ማለት ነው ይሄ ነገር የተፈጠረው። ስለዚህም ማንቸስተር ዩናይትዶች በዚህ ምክንያት ለመወሰን እንደተቸገሩ ዘገባዎች ይጠቁማሉ። በእርግጥ ከዛ በፊት ሲነሳ የነበረው ነገር የኤፍኤ ካፕ ውጤት ለኤሪክ ቴንሃግ መቆየትና ለመቆየት ዋስትና ሊሆን አይችልም የሚሉ መረጃዎች ይወጡ ነበር። በአጠቃላይ በ2 ዓመት ውስጥ ያሳዩት ነገር ተገምግሞ ሊሰናበቱ የሚችሉበት እድል ካለ ሊሰናበቱ፣ ካልሆነ ደግሞ ሊቆዩ የሚሉ መረጃዎች ወጥተው ነበርና ያ ሂደት ግን አሁን ላይ እየዘገየ እንደመጣ፣ ለጥቂት ቀናት የተባለው አሁን ሳምንታት እያለፉት እንደሆነ መረጃዎች ያሳያሉ እና እስካሁን ድረስ የኤሪክ ቴንሃግን ጉዳይ እልባት ማግኘት አልቻለም በማንቸስተር ዩናይትድ ቤት። ይህም እንግዲህ በሶስት ሰዎች ምክንያት እንደሆነ ይነሳል። እዛ ውስጥ ያሉ ሰዎች ማለት ነው። ዣን ክላውድ ብላክን በኤሪክ ቴንሃግ እምነት አለው። አንድ አመት እንዲሰጠው ይፈልጋል። እሱ የተለያዩ ሀሳቦችን እያቀረበ፣ መከራከሪያ ሀሳቦችን እያቀረበ ነው። ነገር ግን ሌሎቹ እነ ጄሰን ዊልኮክስን ጨምሮ እንግዲህ በማንቸስተር ዩናይትድ እንዲቆይ ፍላጎት የላቸውም አሰልጣኝ ኤሪክ ቴንሃግ እና በእነዚህ ሁለት ግሩፖች መካከል ክርክሮች እየተደረጉ ነው የሚገኙት። ግማሹ በማንቸስተር ዩናይትድ ኤሪክ ቴንሃግ አንድ አመት ሊሰጠው ይገባል ይላሉ፣ ግማሹ ደግሞ በማንቸስተር ዩናይትድ መቆየት የለበትም የሚሉ አይነት ሀሳቦችን እየሰጡ ነው የሚገኙትና ለውሳኔው መዘግየት ይሄ ጉዳይ እንደሆነ ይነገራል። ነገር ግን ፋብሪዚዮ ሮማኖ ሁሉም ነገር ዝም ካለ በኋላ፣ ትልልቅ ሚዲያዎች ጭምር ስለ አሰልጣኝ ኤሪክ ቴንሃግ መሰናበትና መቆየት ከኤፍኤ ካፑ ድል በኋላ በመጠኑም ቢሆን ረገብ ባለበት በዚህ ሰዓት ትላንትናና ከትላንትና በስቲያ አንድ መረጃን ሲያሰራጭ ተመልክተነዋል። ማንቸስተር ዩናይትድ የኤሪክ ቴንሃግን ምትክ አራት አሰልጣኞችን እያነጋገረ ነው የሚል መረጃን ይዞ ወጣ ፋብሪዚዮ ሮማኖ። ዩናይትድ ስታንድ የሚባለው ሚዲያ ደግሞ እንዲሁ በተለይም እነ ፋብሪዚዮ ሮማኖን እንዲሁ ደግሞ እነ ቤን ጃኮብስን እያቀረበ በዩቲዩብ ገጹ ላይ መረጃዎችን የሚያጋራ ሰው ነው። ማርክ ጎልብሪጅ ይባላል ይህ ሰው። ከፋብሪዚዮ ሮማኖ ሀሳብ የኤሪክ ቴንሃግ አድናቂ እንደሆነ ይነገራል። ማርክ ጎልብሪጅ በማንቸስተር ዩናይትድም አሰልጣኝ ኤሪክ ቴንሃግ እንዲቆዩ ትልቅ ፍላጎት ካላቸው የማንቸስተር ዩናይትድ ደጋፊዎች መካከል አንዱ ነው ተብሎ ይነሳልና እንዲሁ እነ ፋብሪዚዮ ሮማኖና ቤን ጃኮብስ እዛ ሚዲያ ላይ መጥተው interview ዎችን አድርገዋል። ፋብሪዚዮ ሮማኖ ያወጣው መረጃን ግን በፍጹም የማልቀበለው ሀሳብ ነው። መረጃው በሙሉ ቆሻሻ ነው። ጠቅልላችሁም ቆሻሻ basket ውስጥ ልትከቱት የሚገባ አይነት መረጃ ነው። ኤሪክ ቴንሃግ ይቆያል በቡድኑ ሲል ሀሳቡን ሰጥቷልና ፋብሪዚዮ ሮማኖ ግን አራት አሰልጣኞችን ማንቸስተር ዩናይትድ እያነጋገረ እንደሆነ ነው ዘገባው የጠቀሰው። ምናልባት በዚህ ጉዳይ አሰልጣኝ ኤሪክ ቴንሃግ ሊሰናበቱ የሚችሉበት እድል እንዳለ ነው አሁንም ፋብሪዚዮ ሮማኖ እየገለጸ የሚገኘው። ሁሉም ሚዲያዎች ማለት ይቻላል በተለይም ትልልቆቹ ማንቸስተር ዩናይትድ ኤሪክ ቴንሃግን ሊያሰናብት ነው ብለው መረጃዎችን ሲያወጡ ያኔ ከኤፍኤ ካፑ ጨዋታ በፊት፣ ፋብሪዚዮ ሮማኖ ግን በማንቸስተር ዩናይትድ እና በኤሪክ ቴንሃግ ጉዳይ ያለው መረጃ 50-50 ነው፣ ምንም የተለወጠ ነገር የለም፣ የመሰናበትም እድል አለው፣ ያለመሰናበትም እድል ሁለቱም እኩል 50-50 ነው ሲል እሱ ብቻውን እንግዲህ ያንን ነገር ሲገልጸው ነበር። ነገር ግን በርካቶቹ ትልልቅ ሚዲያዎች ከኤፍኤ ካፑ ጨዋታ በፊት ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግን ከኤፍኤ ካፑ ጨዋታ በኋላ እንደሚያሰናብት ነበር ሲገልጹ የነበሩት። አሁን ላይ ግን ፋብሪዚዮ ሮማኖ አራት አሰልጣኞችን ማንቸስተር ዩናይትድ አነጋግሯል እያለ ይገኛል። አሁን ላይ በገበያው ላይ በርከት ያሉ አሰልጣኞች እንዳሉ ይታወቃል። ትልልቆቹ የምንላቸው ቡድኖች አሁን አሰልጣኞችን እየቀጠሩ ነው የሚገኙት። ከዚህ በፊት ቸልሲ እንዲሁ ባየር ሙኒክ አሰልጣኞችን ከሚፈልጉ ቡድኖች መካከል ነበሩና የተለያዩ አሰልጣኞች ከተለያዩ ክለቦች ጋር ስማቸው ይነሳ ነበር። ከነዚህ መካከል ቸልሲ የሌስተር ሲቲውን አሰልጣኝ የነበረውን ኤንዞ ማሬስካን በይፋ መሾሙ ይታወቃል። ስለዚህ ከአሰልጣኝ ክፍት ከሆኑ አሰልጣኞች መካከል ኤንዞ ማሬስካ በቼልሲ ተወስዷል። ሌላኛው ደግሞ እንዲሁም ኬረን መኬና፣ ሌላኛው የኢፕስዊች ታውን ከታችኛው ሻምፒዮንሺፕ ወደ ፕሪሚየር ሊጉ ያሳደጋቸው ሌላኛው አሰልጣኝም እንዲሁ ከትልልቅ ክለቦች ጋር ስሙ ሲያያዝ የነበረ ሰው ነው። እሱም እንዲሁ በኢፕስዊች ታውን ለመቆየት የረጅም ጊዜ ኮንትራት ተፈራርሟል እና አሁን ሁለቱ አሰልጣኞች ከእጩ ዝርዝር ውስጥ እንደወጡ ነው የሚገለጸው። ኤንዞ ማሬስካ ቼልሲን ተቀላቅሏል። ኬረን ማኬና ደግሞ እንዲሁ የኢፕስዊች ታውን የረጅም ጊዜ አሰልጣኝ ሆኖ ኮንትራት ፈርሟል። ስለዚህ እነዚህ ሁለት አሰልጣኞች ከዝርዝሩ ወጥተዋል ማለት ነው። እንዲሁ ባየር ሙኒክም ክለቡ አሰልጣኝ አልነበረውም። ቶማስ ቱሄልን ካሰናበተ በኋላ ክፍት ነበር የባየር ሙኒክ አሰልጣኝነት ስፍራ። እሱም በሻምፒዮንሺፕ ወደ ወረደው በርንሌይ በዛ እንግዲህ ጥሩ የውድድር ዓመትን ማሳለፍ ያልቻለውን አሰልጣኝ ቪንሰንት ኮምፓኒን በኃላፊነት መሾማቸው ይታወቃል። እና አሁን ላይ ማንቸስተር ዩናይትድ እንዲሁ ብራይተንም ይጠቀሳል በእርግጥ፣ ነገር ግን ከትልልቆቹ ክለቦች ማንቸስተር ዩናይትድ ብቻ ቀርቷል። በአሰልጣኝ ዝርዝር ውስጥም በርከት ያሉ ስሞች አሉ። በማንቸስተር ዩናይትድ የሚፈለጉ፣ አሁንም ስራ አግኝተው ያልተቀመጡ ማለት ነው፣ ስራ ያላገኙ እነ ቶማስ ቱሄልን መናገር እንችላለን። እነ ሮቤርቶ ዲ ዘርቢ፣ እነ ማውሪዚዮ ፖቼቲኖ እንዲሁ ደግሞ የባርሴሎና አሰልጣኝ የነበረው ሻቪም በዚህ ዝርዝር ውስጥ አለ። ምክንያቱም ከሻቪ ጋርም ንግግር እንዳደረጉ ሲጠቀስ ነበር አንዳንድ ሰሞኖች ላይ ማንቸስተር ዩናይትድ ሰዎች። ስለዚህም እነዚህ አራት አሰልጣኞች በተለይም ከማንቸስተር ዩናይትድ ጋር ስማቸው በስፋት እየተያዘ የሚገኘው፣ ነገር ግን ሻቪን ከዚህ ዝርዝር ውስጥ አነስተኛ ግምት የሚሰጠው አይነት ሰው ነው። ምክንያቱም እረፍት ማድረግ እንደሚፈልግ ነው እየተገለጸ የሚገኘው። አሁን ላይ ወደ አሰልጣኝነት የመመለስ ምንም አይነት ፍላጎት የለውም ሻቪ። ስለዚህም እረፍት ይወስዳል ተብሎ ነው የሚጠበቀው። በዚህ ዝርዝር ውስጥ ቶማስ ቱሄል እና ሮቤርቶ ዴዘርቢ የተሻለ ግምት እየተሰጣቸው ነው የሚገኙት። ሮቤርቶ ዴዘርቢ ከብራይተን ሳይታሰብ ሲለያይ በእርግጥ የውጤት ትንሽ ማጣት ገጥሟቸው ነበር። ከብራይተን ጋር ግን ሲለያይ አንድ ያልታወቀ ክለብ ወይም ስሙ ያልተገለጸ ክለብ 4.3 ሚሊዮን ፓውንድ ለብራይተን የውል ማፍረሻን ከፍሏል የሚሉ መረጃዎች ወጥተው ነበር እና ያ ክለብ እንግዲህ ማን እንደሆነ እስካሁን ድረስ ይፋ አልተደረገም። ሮቤርቶ ዲዘርቢም ከብራይተን ለቋል። ስለዚህ ሮቤርቶ ዴዘርቢ ደግሞ በተለይ ኦማር ቤራዳ የማንቸስተር ሲቲ ሰው እንደነበረ እናስታውሳለን። በማንቸስተር ሲቲ ትልልቅ ስራዎችን ከሰሩ management ሰዎች መካከል አንዱ ነውና አሰልጣኝ ፔፕ ጋርዲዮላ የሚለቅ ከሆነ የወደፊቱ ምትክ የማንቸስተር ሲቲ ብሎ የሚያስበው ሰው ሮቤርቶ ዲዘርቢን ነበር እና አሁን ያ ሰው ወደ ማንቸስተር ዩናይትድ መጥቷል። ኦማር ቤራዳ የሮቤርቶ ዴዘርቢ ደግሞ እጅግ ትልቅ አድናቂ እንደሆነ ይነገራል እና ምናልባት ወደ ማንቸስተር ዩናይትድ ሊመጣ እንደሚያደርገው ይታሰባል። ቶማስ ቱሄልም እንዲሁ በእንግሊዝ ያልጨረስኩት ስራ አለ ብሎ የሚያስብ ሰው ነው። የማንቸስተር ዩናይትድ ጥያቄ ከመጣለት ደግሞ አይኑን ሳያሽ የሚቀበሉ አይነት ስራ እንደሆነ ይነገራል። አሁን ላይ ያለምንም አሰልጣኝነት ቦታ ላይ ነው የሚገኘው። ቶማስ ቱሄልም በማንቸስተር ዩናይትድ ዝርዝር ውስጥ አለ። ሌላኛው ከቼልሲ የተሰናበተው ማውሪዚዮ ፖቼቲኖ በቼልሲ ሰዎች እንግዲህ በመታዘዝና ባለመታዘዝ ጉዳይ ላይ ሳይስማሙ ቀርተው ከክለቡ መለየቱ ይታወሳል። በመጨረሻዎቹ ሳምንታት ጥሩ ነገሮችን እያስመለከተ መጥቶ እንዲሁ ስድስተኛ ደረጃን ይዞ ጨርሷል። ከማንቸስተር ዩናይትድ በላይም ሆኖ ነው ደረጃውን ይዞ ያጠናቀቀውና በማንቸስተር ዩናይትድም እንዲሁ የማሰልጠን ፍላጎቶች ያሉት፣ በእንግሊዝ ፕሪሚየር ሊግም የመቆየት ፍላጎት አለው። የእንግሊዝ ፕሪሚየር ሊግ ልምድ ያለው አሰልጣኝ ነው። ከዚህ በፊት በሳውዝሃምፕተን፣ በቶተንሃም እንዲሁ በቼልሲም ሲያሰለጥን እናውቀዋለን እና በማንቸስተር ዩናይትድ ለማሰልጠንም ልምዱ አለው ተብሎ የሚታሰብ አይነት ሰው ነው። ስለዚህም እነዚህ ሶስት አሰልጣኞች አሁን ላይ ከማንቸስተር ዩናይትድ ጋር ስማቸው በስፋት የሚነሱ ናቸውና ፋብሪዚዮ ሮማኖ ሰሞኑን ማንቸስተር ዩናይትድ ሰዎች የአራት አሰልጣኞችን ወኪሎችን አናግረዋል ብሎ ተናግሯል እና ከእነዚህ አራቱ አሰልጣኞች መካከል ሊሆን እንደሚችል በርካቶች ግምታቸውን አስቀምጠዋል። ከኤሪክ ቴንሃግ ጋር ግን የሚኖረው ጉዳይ በዚህ ሳምንት ላይ እልባት ያገኛል ተብሎ ይጠበቃል። አሰልጣኝ ኤሪክ ቴንሃግም አሁን ላይ በእረፍት ላይ ነው የሚገኙት። ነገር ግን በእረፍት ላይም ቢሆኑ የተለያዩ ሀሳቦቻቸውን እያነሱ ነው የሚገኙት። ማንቸስተር ዩናይትድ ቶሎ ብሎ ውሳኔ እንዲሰጣቸው ፍላጎቱ አላቸው። በቀጣይ ፕሮጀክቶቻቸው ላይ ለምሳሌ በማንቸስተር ዩናይትድ የሚቆዩ ከሆነ በቀጣይ ዓመት ምን መስራት እንደሚፈልጉ ከወዲሁ በእረፍት ሰዓታቸው፣ pre-season ኑም እየቀረበ እየመጣ ነውና እንግዲህ በእረፍት ሰዓታቸው ላይ ምን መስራት እንደሚፈልጉ ቶሎ እንግዲህ የሆኑ ነገሮችን ለማዘገጃጀት ከዛ በተጨማሪ ደግሞ እንዲሁ የሚለቁም ከሆነ ከማንቸስተር ዩናይትድ ሁሉም ቦታዎች ሳይያዙባቸው በቀጣይ የሚያሰለጥኑትን ክለብ ለማግኘትም ቶሎ ውሳኔ እንዲሰጣቸው ድምጻቸውን እያሰሙ ይገኛሉ። ከዚህ በፊት በሙሉ በራስ መተማመን ነበር በማንቸስተር ዩናይትድ እንደሚቆዩ ሀሳባቸውን ሲሰጡ የነበረው። አሁን ላይ ግን ያ ነገር ያለ አይመስልም። በመጠኑም ቢሆን የአእምሯቸው እንግዲህ መጨነቅ ውስጥ እንደገባ ዘገባዎች ይጠቁማሉና አሰልጣኝ ኤሪክ ቴንሃግ በቀጣይ በዚህ ሳምንት ውስጥ እልባት ያገኛል ተብሎ ይጠበቃል። ውድ አድማጮቻችን፣ በተለይም የማንቸስተር ዩናይትድ ደጋፊ ሆናችሁ እናንተም ሀሳባችሁን ስጡበት። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ እንዲቆይ ምርጫችሁ ነው ወይንስ ደግሞ ከክለቡ ለቆ ሌሎች አሰልጣኞች ወደ ቡድኑ መምጣት አለበት ትላላችሁ? ሀሳባችሁን አጋሩን። እኛ እንግዲህ የተለያዩ ሀሳቦችን እያነሳን እንገኛለን። ከመሸጋገሪያ በኋላ ስንመጣ ደግሞ ከማንቸስተር ዩናይትድ ጋር የተያዙ የዝውውር ጉዳዮችን በስፋት ወደ እናንተ እናደርሳለን። እሺ፣ ተመለስን ውድ አድማጮቻችን። በቀጣይ የምናነሳው ከዝውውር ጉዳዮች ጋር በተያያዘ ነው። ማንቸስተር ዩናይትድ ይህንን ጉዳይ ከጨረሰ፣ ከአሰልጣኝ ኤሪክ ቴንሃግ ጋር ያለባቸውን ጉዳይና ከአሰልጣኝ ጉዳዩ ጋር ያለውን ነገር ከጨረሱ በኋላ ሙሉ ትኩረታቸውን ያደርጋሉ ተብሎ የሚጠበቀው ከ9 ቀናት በኋላ በሚከፈተው የዝውውር መስኮት ላይ ይሆናል። በቀጣዩ ውድድር ዓመት ራሳቸውን በደንብ ያጠናክራሉ ተብለው ከሚጠበቁ ቡድኖች መካከል አንዱ ነው ማንቸስተር ዩናይትድ። ወደ ቡድናቸው ከሚያመጧቸው ተጫዋቾች ውጪ በርከት ያሉ ተጫዋቾችም ይለቃሉ ተብሎ ነው የሚጠበቀው። ራፋኤል ቫራን እንደሚለቅ የተረጋገጠ ተጫዋች ሆኗል። አንቶኒ ማርሲያልም ከቡድኑ ጋር መለየቱን ይፋ ማድረጉ ይታወሳል። ሌሎች ተጫዋቾችም እንዲሁም በውሰት በቤኔፊካ ሲጫወት የነበረው አልቫሮ ፈርናንዴዝም እንዲሁ በዛው እንደሚቀጥል ተረጋግጧል። በሽያጭ መልክ ማለት ነው። እንግዲህ ሜሰን ግሪንውድ፣ ጄደን ሳንቾ በውሰት ሌሎች ክለቦች ሲጫወቱ ነበሩ። እነሱ ወደ ቡድኑ ይመለሳሉ ተብሎ ይጠበቃል። እንዲሁ ከጄደን ሳንቾ ጋርም በተያያዘ በዚህ ሳምንት አንድ ጉዳይ ሲነገር ነበር። ተጫዋቹ ወደ ማንቸስተር ዩናይትድ የመመለስ ፍላጎት እንዳለው እየተነገረ ነው። በቦሩሲያ ዶርትመንድ ስኬታማ ጊዜን አሳልፏል ብሎ ማለት ይቻላል። በአውሮፓ ቻምፒየንስ ሊግ እስከ ፍጻሜ ተጉዘዋል። በዚህ ጉዟቸው ላይም ደግሞ እጅግ ወሳኝ ከነበሩ ተጫዋቾች መካከል አንደኛው ነው ጄደን ሳንቾ። በቀጣዩ የውድድር ዓመት ግን በቦሩሲያ ዶርትመንድ እንዳይቆይ ሊያደርገው የሚችላቸው ጉዳዮች አሉ። ያኛውም የገንዘብ ጉዳይ ነው። ቦሩሲያ ዶርትመንድ ማንቸስተር ዩናይትድ የሚፈልገውን የሽያጭ ገንዘብ ማግኘት አይችሉም ወይም ማውጣት አይፈልጉም። ስለዚህም ጄደን ሳንቾ ወደ ማንቸስተር ዩናይትድ ሊመለስ የሚችልበት እድል ሰፊ ነው። እንዲሁ ጄደን ሳንቾ በማንቸስተር ዩናይትድ መጫወት ይፈልጋል በቀጣዩ የውድድር ዓመትም። ነገር ግን አንድ ቅድመ ሁኔታ አለ። እሱም የአሰልጣኝ ኤሪክ ቴንሃግ ጉዳይ ሲወሰንና አሰልጣኝ ኤሪክ ቴንሃግ ከዚህ ቡድን የሚለቅ ከሆነ ጄደን ሳንቾ ተመልሶ መጥቶ በማንቸስተር ዩናይትድ ራሱን የማሳየት ፍላጎቶች እንዳሉ ይነሳል። ይሄ ጉዳይ ወደፊት በደንብ የሚታይ ጉዳይ ነው። በተለይም ከአሰልጣኙ እልባት ጋር በተያያዘ የሚነሳ ጉዳይ ነው የሚሆነው። ሜሰን ግሪንውድም ከክለቡ ለቆ የሚወጣ ሌላኛው ተጫዋች ነው ተብሎ ይታሰባል። ከተጫዋቾች ሽያጭም ገንዘቦችን ማግኘት ይጠበቅበታል ማንቸስተር ዩናይትድ። በ Financial Fair Play ምክንያት አሁን ላይ 35 ሚሊዮን ፓውንድ ብቻ ነው ማንቸስተር ዩናይትድ ማውጣት የሚችሉት ንጹህ ገንዘባቸው። ነገር ግን ተጫዋቾችን እየሸጡ ይህንን ገንዘባቸውን ከፍ ማድረግ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። በርከት ያሉ ተጫዋቾችን ያመጣሉ ተብሎ ነው የሚታሰበው። በተከላካይ ስፍራ ላይ ትላንትናም ስሙ ሲነሳ የነበረ አንድ ተጫዋች አለ። ከዛ በፊትም የሚፈልጓቸው ተጫዋቾች አሉ፣ እናነሳቸዋለን። የነ ሚኬል ኦሊሴ ጉዳይ፣ የነ እንዲሁ ደግሞ የአማካይ ስፍራ ተጫዋች የሆነው የነ ዦአው ኔቬስ ጉዳይ በስፋት ይነሳል በማንቸስተር ዩናይትድ ቤት፣ እናነሳቸዋለን። ከአጥቂ ጋርም በተያያዘ ስማቸው እየተነሱ የሚገኙ ተጫዋቾች አሉ በማንቸስተር ዩናይትድ ቤት። ነገር ግን የብሩኖን ጉዳይ እናንሳ። ትላንትና ውድ አድማጮቻችን መረጃችንን ያደመጣችሁ ካላችሁ ስለ ብሩኖ ሰፋ ያሉ ጉዳዮችን አንስተን ነበር። ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል ሰፊ እንደሆነ እንዲሁ ደግሞ ወኪሉ ትላንትና ገልጬላችኋለሁ ከተለያዩ ክለቦች ጋር ድርድሮችን እያደረገ እንደሆነ አንስተንላችሁ ነበር። ድርድሮችን ሲያደርግ መቼስ ያለ ባለቤቱ ፍቃድ ይሆናል ተብሎ አይጠበቅም እና ብሩኖ ፈርናንዴስ እውቅና ወይም ደግሞ የእሱ እውቅና አለበት ተብሎ ነው የሚታሰበው። የብሩኖ እጅ አለበት ተብሎ ይታሰባል። ምክንያቱም ወኪሉ አንድን ተጫዋች ለማዘዋወር በማንቸስተር ዩናይትድ ደስተኛ ነኝ ሲል ገልጿል እና በማንቸስተር ዩናይትድ ደስተኛ የሆነውን ተጫዋች ለማዘዋወር ከሌሎች ክለቦች ጋር ዝም ብሎ መደራደር አይችልም እና የብሩኖ ፈርናንዴስ እጅ እንደሚኖርበት እርግጥ ነው ተብሎ ይታሰባል። እና ብሩኖም አንድ ጉዳይን ያስቀመጠ ይመስላል። የአሰልጣኙ እቅድ ጉዳይ ወይ ደግሞ የቀጣይ ውድድር ዓመት የማንቸስተር ዩናይትድ እቅድን መጀመሪያ መመልከት ይፈልጋል የሚሉ መረጃዎች እየወጡ ነው። ተጫዋቹ በማንቸስተር ዩናይትድ ለመቆየትና ላለመቆየት ማለት ነው። በተደጋጋሚ ግን በማንቸስተር ዩናይትድ እንደሚቆይ ሀሳቡን ሲሰጥም ተመልክተናል። በማንቸስተር ዩናይትድም ደስተኛ ነኝ ሲል ነው ሀሳቡን የሰጠው። ለማንቸስተር ዩናይትድ እጅግ ጠቃሚ ተጫዋች እንደሆነ ምንም ጥያቄ የለውም ብሩኖ ፈርናንዴስ።
ዘንድሮም ቢሆን ከመጣበት ዓመት ጀምሮ በርካታ ግቦችን በማስቆጠር በርካታ assist ኦችን በማድረግ ይታወቃል። በፕሪሚየር ሊጉ አሉ የሚባሉ create chance የሚያደርጉ ተጫዋቾች መካከል አንደኛው ነው። ስሙ በተደጋጋሚ ይነሳል። በደረጃ ሰንጠረዡም chance ኦችን create በማድረግ በቅድሚያ ከሚነሱ ስሞች መካከል አንደኛው ነው ብሩኖ ፈርናንዴዝ። መጥፎ በነበሩት የማንቸስተር ዩናይትድ የውድድር ዓመታት እንኳን ጥሩ የሆነውን ብሩኖ ፈርናንዴዝን ሲያስመለክተን ነበር። አሁን ላይ ማንቸስተር ዩናይትድ ይህንን ተጫዋች ለማጣት መቃረቡ ነው እየተገለጸ የሚገኘው። በእርግጥ እስካሁን ምንም አይነት እልባት ያገኘ ጉዳይ የለም። ነገር ግን ማንቸስተር ዩናይትዶችም የሚመጣው ጥያቄን ለማዳመጥ ፍላጎት አላቸው። አሁን ለምሳሌ አልናስር የተባለው ቡድን፣ የክሪስቲያኖ ሮናልዶ የሚጫወትበት የሳዑዲው ክለብ አልናስር አልአለሚዎች ፖርቱጋላዊውን ተጫዋች ለማምጣት፣ ብሩኖ ፈርናንዴዝን ለማምጣት 128 ሚሊዮን ፓውንድ ጥያቄ አቅርበዋል የሚሉ ዘገባዎች እየወጡ ነው የሚገኙት እና ማንቸስተር ዩናይትድ ይህንን ጥያቄ አይኑን ሊያሽ የሚችልበት አይነት ጥያቄ አይደለም ተብሎ ነው የሚታሰበው። ተጫዋቹ ምንም እንኳን ጠቃሚ ቢሆንም በማንቸስተር ዩናይትድ ቤት፣ ነገር ግን እድሜው ወደ 30ዎቹ እየገባ የሚገኝ ተጫዋች ነው እና የሚገኘው ገንዘብ እና ሌሎች ተጫዋቾችን በዚህ ገንዘብ በደንብ ለመተካት የሚጠቅም አይነት ገንዘብ ነው ብለው ያስባሉ የማንቸስተር ዩናይትድ ሰዎች። ስለዚህም ብሩኖ ፈርናንዴስ እንደተባለው አልናስሮች 128 ሚሊዮን ፓውንድ ይዘው የሚመጡ ከሆነ ላይለቁ የሚችሉበት እድል ጠባብ ነው ተብሎ ይታሰባል። ገንዘቡ ከፍተኛ ከመሆኑ አንጻር ማለት ነው። ተጫዋቹ በእርግጥ በርከት ያሉ ጠቀሜታዎችን በቡድኑ ሲሰጥ እየተስተዋለ ይገኛል። እንዲሁ አልናስር ብቻ አይደለም የዚህ ተጫዋች ፈላጊ፣ ባየር ሙኒክና ባርሴሎናም በእርግጥ ያንን ያክል ገንዘብ ያወጣሉ ተብሎ አይጠበቅም። በተለይ ባርሴሎና ካለበት የ financial crisis አንጻር ከኮሮና በኋላ፣ እንግዲህ ከድህረ ኮሮና በኋላ በርካታ የአውሮፓ ክለቦች በኢኮኖሚያዊ ጉዳዮች እንደተመቱ ይታወቃል እና በዚህ ጉዳዮች ከተመቱ ክለቦች መካከል አንደኛው ባርሴሎና ነው። ስለዚህም እንዲሁ ባርሴሎናም እንዲሁ ባየር ሙኒክም ይህን ያክል ገንዘብ ከነ ሳኡዲ ረብጣ ሚሊዮን ዶላሮች ጋር ይፎካከራሉ ተብሎ ባይጠበቅም ነገር ግን ጥሩ ገንዘቦችን ይዘው የሚመጡበት እድል ይኖራል ተብሎ ነው የሚታሰበው። ክሪስቲያኖ ሮናልዶ ይሄ mission እንደተሰጠውም ዘገባዎች ያሳያሉ። ብሩኖ ፈርናንዴዝን እና ካርሎስ ካሴሚሮን ከማንቸስተር ዩናይትድ አሳምኖ ወደ ሳኡዲ ሊግ ወደ አልናስር የማምጣት እቅዱ አላቸው። በተለይ ዘንድሮ አልሂላል የወሰደባቸው የበላይነትን ለማስመለስ እንግዲህ ፉክክሮችንም ለማድረግ ትልልቅ ተጫዋቾችን የማምጣት እቅዱ አላቸውና እንዲሁ ብሩኖ ፈርናንዴዝ ከነዚህ እቅዶች መካከል አንዱ ነው ተብሎ ይታሰባል። ስለዚህ አልናስር እንዲሁ ደግሞ ባየር ሙኒክ እና ባርሰሎና የብሩኖ ፈርናንዴዝ ፈላጊዎች ናቸው። ገንዘቡ ከፍተኛ ከሆነ ማንቸስተር ዩናይትድም ሊለቀው የሚችልበት እድል ሰፊ እንደሆነ ዘገባዎች ይጠቁማሉ። በቀጣይ የብሩኖ ጉዳይም እንዲሁ እልባት ሊያገኝ የሚችልበት እድል ሰፊ ነው። በተለይም ከአሰልጣኙ እቅድ ጋር በተያያዘም ተጫዋቹ ሊመለከታቸው የሚፈልጋቸው በርከት ያሉ ጉዳዮች እንዳሉ በማንሳት ማለት ነው። ሌላኛው ማንቸስተር ዩናይትድ በዝውውሩ ጉዳይ ላይ በርከት ያሉ ተሳትፎችን ያደርጋል ተብሎ ይጠበቃል። በተከላካይ ስፍራ ላይ ማምጣት የሚፈልጋቸው ተጫዋቾች አሉ። ዣን ክሌር ቶዲቦ ስሙ ከዚህ በፊት ሲነሳ የነበረ ተጫዋች ነው። በመሀል ተከላካይነት የኤቨርተኑ እንዲሁ ደግሞ ጃራድ ብሬዝቫይትን እንደሚፈልጉ በተደጋጋሚ ሲነሳ ነበር። ትላንትና ደግሞ ከወደ ፖርቱጋል የሚወጡ መረጃዎች እንደሚያሳዩት ከሆነ በተለይም የፖርቱጋሉ ተነባቢ ጋዜጣ ሪከርድን ጨምሮ እንዲሁም የእንግሊዝ የተለያዩ ሚዲያዎችም ይህንን ጉዳይ ሲያነሱት ነበር። ማንቸስተር ዩናይትድ አንድ ፖርቱጋላዊ ተጫዋች ላይ አይኑን መጣሉን ነው እየተገለጸ የሚገኘው። የተከላካይ ስፍራ ተጫዋች ነው። ገና ታዳጊ ነው። የነ ክሪስቲያኖ ሮናልዶ የቀድሞ ክለብ የነበረና ከዚህ ክለብም የወጣ ተጫዋች ነው። ጎንካሎ ኢናሲዮ ይባላል። ይህ ተጫዋች በማንቸስተር ዩናይትድ ብቻ ሳይሆን እንዲሁ በሪያል ማድሪድም እንዲሁ ደግሞ በሊቨርፑልም የሚፈለግ ትልቅ ኮከብ ወደፊት ይሆናል ተብሎ ከሚጠበቁ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው። አሁን ላይ በፖርቱጋል ካምፕ ይገኛል እና ማንቸስተር ዩናይትዶች ይህንን ተጫዋች አጥብቀው የሚፈልጉት ከሆነ ሊረዷቸው የሚችሉ እነ ብሩኖ ፈርናንዴዝ እዛ እንደመኖራቸው፣ የቀድሞ legend ኣቸው ክሪስቲያኖ ሮናልዶ እዛ ቡድን ውስጥ እንደመኖራቸው ሊያስማሙለት የሚችሏቸው ጉዳዮች ይኖራሉ ተብሎ ይጠበቃል። ነገር ግን ታዳጊው የተከላካይ ስፍራ ተጫዋች ጎንካሎ ኢናሲዮ በቀጣይ እንግዲህ በትልቅ ደረጃ ልንመለከተው የምንችለው አይነት ተጫዋች እንደሆነ ይነሳል። ስለዚህም ምናልባት ማንቸስተር ዩናይትዶች ይህንን ተጫዋች ለማምጣት ከትላንትና ጀምሮ ፍላጎት እንዳላቸው ነው እየተገለጸ የሚገኘውና ከጃራድ ብሬዝቫይት በተጨማሪ ጎንካሎ ኢናሲዮንም ማንቸስተር ዩናይትዶች እየተመለከቱት ይገኛል። 22 ዓመቱ ላይ ነው የሚገኘው ይህ ተጫዋች። በፖርቱጋል ሊግ እንግዲህ በስፖርቲንግ ሊዝበን ጥሩ ጊዜያቶችን እያሳለፈ የሚገኝ ተጫዋች ነው። በቀጣይ በዩሮ ላይ ደግሞ ተመልክተነው ዋጋው ከፍ ሊል የሚችልበት እድልም ሰፊ ሊሆን እንደሚችል ይነሳል። ሌላኛው ከዚህ በፊትም ስሙ ሲነሳ የነበረው ጃራድ ብሬዝቫይት ነው። ከማንቸስተር ዩናይትድ ጋር ስሙ እየተነሳ አሁንም ድረስ የሚገኘው። ጃራድ ብሬዝቫይት ዋጋው ከፍ እንዳለ ነው ዘገባዎች የሚጠቁሙት። በተለይም ኤቨርተኖች በቅርብ ጊዜ የተደረጉ የተከላካይ ከፍተኛ ዝውውሮችን ተመልክተው አሁን ላይ ዋጋቸውን ከፍ ማድረግ ይፈልጋሉ። የዚህ ተጫዋች ላይ ታዳጊ ነው፣ ተስፈኛ ተጫዋች እንደሆነ ይነሳል። ትልልቅ እድሎች እንዳሉትም ይነሳል እና ይህንን ተጫዋች ለማስፈረም ከፍተኛ ገንዘብ መድበዋል እና ዌስሊ ፎፋና እንዲሁ ደግሞ ሃሪ ማጓየር፣ ጄስኮ ቫርዲዮል የመጡበት ዋጋን ተመልክተው አሁንም የዚህ ተጫዋች ዋጋ ከዚህ በላይ ሊሆን ይገባል ብለው አስበዋል። ኤቨርተኖች በቀጣይ ከፍተኛ ዋጋ አድርገዋልና ማንቸስተር ዩናይትዶች ከዚህ ተጫዋች እንግዲህ ወደ ሌሎች ተጫዋቾች ትኩረታቸው ሊያደርጉ የሚችሉበት እድል ሰፊ ነው። የቀኝ መስመር ተከላካይና የግራ መስመር፣ በተለይም የግራው የተከላካይ መስመርና ሉክ ሾውና ታይለር ማላሲያ በሚጫወቱበት ቦታ ላይ፣ እዛም ቦታ ላይ ሳይረሳ ማለት ነው፣ ማንቸስተር ዩናይትድ እዛ ቦታ ላይም ጥሩ ተጫዋችን ማምጣት እንደሚፈልጉ መፈለግ ብቻ ሳይሆን ግዴታም እንደሆነ ይታመናል። ምክንያቱም ታይለር ማላሲያ በተደጋጋሚ ጉዳት ዘንድሮ አንድም ጨዋታ ሲያደርግ አልተመለከትነውም በማንቸስተር ዩናይትድ ቤት። ሉክ ሾው ተደጋጋሚ ጉዳት የሚደርስበት ተጫዋች ነው። የቀኝ እግር ተጫዋቾችን በዛ ላይ ሲሞክሩ ተመልክተናል እነ ዲየጎ ዳሎን። ስለዚህም በዛ ቦታ ላይ ተጫዋች ያመጣሉ ተብሎ ይጠበቃል። በዛኛው ክንፍ ደግሞ እንዲሁ በቀኝ የተከላካይ ክፍል ደግሞ የባየር ሌቨርኩሰኑ እንዲሁ ጀረሚ ፍሪምፖንግን የማምጣት ፍላጎት አላቸው ማንቸስተር ዩናይትዶች። ነገር ግን ሌሎች አማራጮችንም ይመለከታሉ ተብሎ ነው የሚታሰበው። በሌሎች ቦታዎች ላይ ብዙ ማምጣት የሚፈልጓቸው ተጫዋቾች እንዳሉ ይታወቃል። የሚኬል ኦሊሴ ጉዳይ አንዱ ነው። ከዚህ በፊት ወደ ኋላ መለስ ብላችሁ ፕሮግራሞቻችንን ካደመጣችሁ የሚኬል ኦሊሴን ጉዳይ ለብቻው የሰራንበት ፕሮግራም ነበረን። በሌሎች ክለቦችም ይፈለጋል። ቸልሲና አርሰናልም የዚህ ተጫዋች ፈላጊ እንደሆኑ ይነሳል። ነገር ግን ማንቸስተር ዩናይትድ ቅድሚያ የሚሰጠው አይነት ቡድን ነው። ተጫዋቹም ቅድሚያ ለማንቸስተር ዩናይትድ ይሰጣል ተብሎ ይታሰባል። 22 ዓመቱ ነው። ፈረንሳዊ ነው። እንዲሁ እንግዲህ በእንግሊዝ ፕሪሚየር ሊግ ልምድ ያለው ተጫዋች ነው። ለበርካታ ዓመታት ለማንቸስተር ዩናይትድ ማገልገል የሚችል አይነት ተጫዋች ነው። በዛ እሱ በሚጫወትበት የቀኝ ክንፍ ላይ ደግሞ ማንቸስተር ዩናይትዶች ጥሩ የሚባል ተጫዋች የላቸውም። አንቶኒ ነበር። እሱም እንግዲህ ያልተሳካ ዝውውር ከሆኑ ተጫዋቾች መካከል አንዱ ነው እና በዛ ቦታ ላይ ሚኬል ኦሊሴ የፕሪሚየር ሊጉ ልምድም ስላለው እንዲሁ ደግሞ ጉልበታቸውን አውጥተው ከሚጫወቱ አይነት ተጫዋቾች መካከል ለፕሪሚየር ሊጉ ይሆናሉ ተብለው ከሚጠበቁ የክንፍ መስመር ተጫዋቾች መካከል አንዱ ነውና በዛ ቦታ ላይ ማንቸስተር ዩናይትዶች ይህንን ተጫዋች ይመለከቱታል ተብሎ ነው የሚታሰበው። ዘንድሮ በ18 ጨዋታዎች 16 የግብ ተሳትፎችን አድርጓል። ጥሩ የሚባል ቁጥራዊ መረጃዎች አሉት። ማንቸስተር ዩናይትድ ላይ ራሱ ሁለት ጎሎችን አስቆጥሯል እና ይህንን ተጫዋች በስፋት እየፈለጉት ይገኛሉ። ቸልሲ በመጠኑ የሚፈልገው አይነት ተጫዋች ሆኗል። አሁን ላይ በማንቸስተር ዩናይትድ በስፋት እየተቀደሙ ነው የሚገኙት። ከቼልሲ ይልቅ አርሰናሎች ይህንን ተጫዋች የማስፈረም እድል እንዳላቸው ይታመናል። ምክንያቱም በቡካዮ ሳካ ቦታ ላይ ተፎካካሪ ተጫዋች ማምጣት ስለሚፈልጉ። ዩናይትድ ሌላኛው ይመለከተዋል ተብሎ የሚጠበቀው ቦታ የአማካይ ስፍራ ላይ የሚጫወት ተጫዋች ነው። ሌላኛው ከወደ ፖርቱጋል ከቤኔፊካ የሚፈልጉት ደግሞ ተጫዋችም አለ። ዦዋው ኔቬስ ይባላል። ይህም ፖርቱጋላዊ ተጫዋች ነው። ዩናይትዶች ከፖርቱጋል ጋር ጥሩ ቁርኝት እንዳላቸው ይነሳል። ተደጋጋሚ ተጫዋቾችን እንዲሁ ስኬታማ የሆኑ ተጫዋቾችን ማምጣት ችለዋል። ከዚህ በፊትም እነ ክሪስቲያኖ ሮናልዶ እንዲሁም ሉዊስ ናኒ የምናስታውሳቸው ነው። ከዚህ ቀደም እነ ብሩኖ ደግሞ በቅርብ ሰዓት ዲየጎ ዳሎን በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ከፖርቱጋላዊያን ተጫዋቾች ጋር እንግዲህ ጥብቅ ቁርኝት እንዳላቸው ይነሳል። እንዲሁም ስኬታማ ሆነዋል ፖርቱጋላዊያን ተጫዋቾች በማንቸስተር ዩናይትድ ቤት። በቀጣይ ደግሞ ጎንካሎ ኢናሲዮና ዣኦ ኔቬስን የማምጣት እቅዱ አላቸው ማንቸስተር ዩናይትዶች እና መሀል ሜዳቸውን ማጠናከር ይፈልጋሉ። በአጥቂ ስፍራ ላይም አንድ ልምድ ያለው ተጫዋች ማምጣት ይፈልጋሉ። በእርግጥ በቡድናቸው ውስጥ ታዳጊ የሚባል አጥቂ አለ። ራስመስ ሆይላንድ ዘንድሮም ጥሩ ጊዜን ማሳለፍ ችሏል። በመጀመሪያ አመቱ ከሚጠበቅበት በላይ ማሳየት ችሏል። በእርግጥ በአንዳንድ ጨዋታዎች ላይ ጥሩ ሳይሆን የወጣበት በርካታ ጊዜያቶች ነበሩት። የሆኑ ሰሞኖች ላይ ደግሞ በጣም ምርጡ የሚባለውን አቋሙን ተመልክተን ነበር። ተከታታይ ሰባት ጨዋታዎች ላይ ጎል እስከ ማስቆጠር የደረሰበትና ከዛ በኋላ ግን በተለይ ጉዳት ደርሶበት ከተመለሰ በኋላ በቡድን ውስጥም የተለያዩ መረጃዎች ሲሰሙ ነበር። እሱ በእርግጥ ወጥቶ አስተባብሏል። ኳሶች አይሰጡትም፣ በአጨራረስ ድክመት እንዳለበት ተጫዋቾቹ ስለሚያውቁ የአማካይ ስፍራ ተጫዋቾቹ እንዲሁም የአጥቂ ስፍራ ተጫዋቾቹም ኳሶችን ለእሱ መስጠት አይፈልጉም የሚሉ አይነት መረጃዎች ሲወጡ ነበር። ነገር ግን ይህንን ጉዳይ ውድቅ ማድረጉን እናስታውሳለን። ሰዎች ብዙ ያወራሉ፣ በእኛ ቡድን ውስጥ እንደዚህ አይነት ጉዳይ በፍጹም የለም ሲል ተናግሮ ነበር ራስመስ ሆይላንድ። ቢሆንም ግን አሁንም ማንቸስተር ዩናይትዶች በአጥቂ መስመር ላይ ይህንን ተጫዋች እንዲያድግ የሚያደርግ አይነት ተጫዋች ወይም ደግሞ አጥቂ አብረው እንግዲህ ለማጣመር ፍላጎት አላቸው። እነዚህ እንግዲህ በትክክል የሚነሱ አይነት ስሞች ናቸው። አይቨን ቶኒ እንዲሁ በማንቸስተር ዩናይትድ የሚፈለግ አይነት ልምድ ያለው አጥቂ ነው። በእንግሊዝ ፕሪምየር ሊግ በርከት ያሉ ዓመታትን ቆይቶ አሳይቶናል። ሌሎች ተጫዋቾችንም እንዲሁ ከአርሰናል ጋር ፉክክር ውስጥ የገቡበት ቤንጃሚን ሼስኮንም ይፈልጉታል ማንቸስተር ዩናይትዶች በመጠኑም ቢሆን፣ ነገር ግን እሱ ታዳጊ ተጫዋች ነው፣ 20 ዓመቱ ነው ገና። ነገር ግን በማንቸስተር ዩናይትድ ቅድሚያ የሚሰጠው አይነት አጥቂ አይደለም። ልምድ ያለውን አጥቂ ማምጣት ነው የሚፈልጉት አሁን ላይ ማንቸስተር ዩናይትዶች። እነዚህ በትክክል የሚነሱ ስሞች ናቸው እንጂ በርከት ያሉ ስሞች እነ ሙሐመድ ቅዱስን ጨምሮ በርከት ያሉ ስሞች ከማንቸስተር ዩናይትድ ጋር በጭምጭምታነት ይነሳሉ። እነሱን ደግሞ ወደፊት የሚረጋገጡ አይነት ወይም ደግሞ የሚቃረቡ አይነት ጉዳዮች ሲሆኑ መለስ ብለን እንዲሁም ምንቃኛቸው ነው የሚሆኑት። ነገር ግን ለዛሬ እነዚህን ጉዳዮች ከማንቸስተር ዩናይትድ ጋር አያይዘን አነሳን። እናንተስ ሀሳብ አስተያየቶቻችሁን comment box ላይ ልታጋሩን ትችላላችሁ። በማንቸስተር ዩናይትድ ጉዳይ ላይ ያላችሁ ሀሳብ ምንድን ነው? ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ ምንድን ነው ያላችሁ ሀሳብ? እንዲሁም ማንቸስተር ዩናይትድ ይህንን ተጫዋች ማዛወር አለበት ብላችሁ የምታስቡት ተጫዋችስ ማን ነው? ለቡድኑ ጠቃሚ ያልሆነው ተጫዋችስ የትኛው ነው? ከቡድኑ መልቀቅ አለበት ብላችሁ የምታስቡት ሀሳቦቻችሁ ልታጋሩን ትችላላችሁ። መልሰን ወደ እናንተ እናደርሰዋለን። የዛሬውን ፕሮግራማችንን ግን እዚህ ጋር ነው የምናበቃው። በነገና ከነገ ወዲያ በሚኖሩት ደግሞ ሌሎች ተከታታይ ፕሮግራሞቻችን የሌሎች ክለቦችን እንዲሁም መረጃዎች በስፋት የምናነሳላችሁ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ አብሬያችሁ ቆየሁኝ። መልካም ጊዜ ይሆንላችሁ።